አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ሰሞኑን ስለ መውሊድ በተመለከተ ጉዳይ ሰዎች ብዙ ሲሉ ሰማኝ። እስኪ ያለውን ነገር ከሸሪዓ አንጻር ልንገራችሁ። መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን የልደት ቀን አስመልክቶ ሰዎች የሚያከብሩት የሆነ ክብረ በዓል ነው። ይህን ክብረ በዓል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድናመልክ ዘንድ አላዘዙም በፍጹም፣ እርሳቸውም አላከበሩም። ቁርአንም ሐዲስም ላይ የነቢዩ ሙሐመድን ልደት አክብሩ የሚል ትዕዛዝ የለም በፍጹም። ስለዚህ ይህን መውሊድ መስራት አይቻልም ማለት ነው። ባጭር ቃል የአላህና የመልእክተኛው ትዕዛዝ የለበትም። እንደዚያ ከሆነ ደግሞ ከኢስላም አይደለም በፍጹም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የአላህና የመልእክተኛው ትዕዛዝ የሌለበትን ተግባር የሰራ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብለዋል። መን አሕደተ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ አሉ። በዚህ በአላህ ሃይማኖት ላይ የሌለን አዲስ ነገር የፈጠረ፣ አዲስ ነገርን ያመጣ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብለዋል። ስለዚህ መውሊድ ከቁርአንና ከሐዲስ ምንም አይነት ማስረጃ የለውም እና እርሱን ማክበር አይቻልም በፍጹም። ግልጽ ነው አይደል? ሲቀጥል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስንት በዓላቶች እንዳሉን፣ ዓመታዊ ክብረ በዓላቶች ስንት እንደሆኑ ነግረውናል በግልጽ ቃል። በዚያ ነው ልንሄድ የሚገባው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓላት ሲናገሩ ምን አሉ? ኢነ ሊኩል ኡመትን ዒዳ ወሃዛ ዒዱና አሉ። ለእያንዳንዱ ትውልድ የየራሱ የሆነ የበዓላት ቀን ነበረው ከአላህ ዘንድ የተሰጠው። ሁሉም ነቢያት በየጊዜው ከነ ህዝቦቹ የተሰጠው ክብረ በዓል ነበር በዓመት። ቀጥለው ምን አሉ? ለእኛ ደግሞ ለትውልዶቼና ለእኔ ሁለት ክብረ በዓላቶች በዓመት ተሰጥተውናል አሉ። በግልጽ ቃል ሁለት ብሎ ተናገሩ። ግልጽ ነው አይደለም? إن لكل أمة عيدا وهذا عيدنا يعني بذلك عيد الفطر وعيد الأضحى። ለእያንዳንዱ ኡማ የየራሱ የሆነ የዒድ ቀን የበዓል ቀን ተሰጥቶት ነበር። ለእኔና ለህዝቦቼ ደግሞ ሁለት በዓላቶች ቀናቶች ተሰጡን አሉ። እነርሱንም ማን ማን እንደሆኑ ገለጹ። ዒድ አልፊጥርና ዒድ አልአድሓ ናቸው ብለው ተናገሩ። መውሊድ የሚባልን በዓል ፈጽሞ አላስተማሩም ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊሞች ተጠንቀቁ። አላህ ስብሓነሁ ወተዓላ በቁርአን ላይ ያላዘዘውን ተግባር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያላዘዙትን ተግባር ከራሳችሁ አምጥታችሁ ልትጨምሩና ይህንን እንደ ኢስላም ክብረ በዓል መገለጫ አድርጋችሁ ልትይዙ አይገባም። ትክክለኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅ የሆነ የእርሳቸውን አስተምህሮና ትእዛዝ ይከተላል እንጂ ልደታቸውን አያከብርም። የእርሳቸው ውዴታ የሚገለጸው ትእዛዛቸውን አስተምህሮታቸውን በመከተል እንጂ።
ሰላም አለይኩም። ሰላም፣ እንዴት ናችሁ? እንዲሁም የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ላስታውሳችሁ። የእስልምና ሃይማኖት ትልቁ ግቡና ዓላማው ምንድን ነው? የእስልምና ሃይማኖት ትልቁ ግቡና ዓላማው ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ የሰው ልጆችን መጣራት ነው። አዎ ወንድሞቼ፣ አምላካችን አላህ ይህን ዓላማ እውን ለማድረግ በርካታ ነቢያቶችን ከኑሕ ጀምሮ እስከ ሙሐመድ ድረስ ልኳል። መጽሐፍቶችንም ሰጥቷቸዋል ይህንን ዓላማ እውን እንዲያደርጉና እንዲያስተምሩ ዘንድ። ከእነዚያም ከነቢያቶች ከተላኩት መካከል አንዱ ዒሳ ወይንም ኢየሱስ ነበር። እርሱም ምን እያለ ሲያስተምር ነበር? يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት አምልኩ። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ የሚያጋራ ሰው ጀነት በእርሱ ላይ እርም ሆናበታለች እያለ ሲያስተምር ቆይቷል። ሁሉም ነቢያቶች ይህ ነበር አስተምህሮታቸው። አሰላሙ አለይኩም።